ስሰማ የነበረው እስካሁን። ቀጥሉ።
እንቅፋት አይንካሽ አይውጋህ የእኛማ ኢዮቤ መክሰሴ እራቴ ነህ። አሁን በቃ እንዲህ ተብሎ ደግሞ አሁን ይሰራብናል። ኢዮባ ተዘጋጅ እና እንደዛ ነው ነገሩ። ለማንኛውም ስግደት ምንድን ነው የሚለውን ነው። በጣም በእውነት ጥሩ ጥሩ ውይይት ነበረ። መጨረሻ ላይ ደግሞ እንቅፋት አይንካ ብለን ደግሞ ኢዮብን መረቅን እና እኔ ህዝብ ለእናንተ ብቻ መተው ነው።
ማታ እኮ ነው የምቀዳው።
በቃ እዚህ ላላችሁ ወንድሞቻችን መተው ነው። ታዘቡ፣ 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 ታዘቡ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዴት ሁሉን ነገር በደንብ አድርጋ እንደምታስተምር፣ ትንሹንም ትልቁንም ከዘፍጥረት እስከ ራእይ ድረስ በደንብ እንደምታስተምር፣ ስግደት ምንድን ነው? ምን አይነት ስግደት አለ? ሰዎች ሲሰግዱ ምን ብለው ሰገዱ? ዝማሬ ምንድን ነው? ዝማሬን አምልኮ የሚያደርገው ዜማ ነው ወይስ መልእክቱ ነው? አንድ ስግደትን አምልኮ የሚያደርገው የሰውነት እንቅስቃሴ ነው ወይስ በልብ ተይዞ የሚደረገው ያ መነሻው ሀሳብ ነው? እነዚህን ሁሉ ቤተክርስቲያን በደንብ ከፋፍላ ከዘፍጥረት እስከ ራእይ ታስተምራለች እና ስለዚህ በደንብ በቃ ሁላችን ልናነብ ይገባል። አንባቢ ሁኑ። በደንብ መጽሐፍ ቅዱስን መርምሩ፣ ፈትሹ። ጥሩ ጥሩ ትምህርቶች አሉላችሁ። ነገረ ቅዱሳን፣ ነገረ መላእክት፣ ነገረ ክርስቶስ፣ ነገረ ሥላሴ፣ እነዚህ ሁሉ ትምህርቶች ስላሉ ነገ ኢዮባ ቢደክም፣ ነገ እነሰሙ እነ ስፒሮስ እኔም ብደክም የሚተካ ሰው ያስፈልጋል።
መብራት አብርተሻል?
መቼም መተካካት አለብን።
5:30 ይጨልማል።
ስለዚህ እኔም ብደክም እሺ እና መተካካት ስላለብን የግድ መትጋት አለባችሁ። ሌሎቻችሁ ከስር የምታዳምጡ ቲፎዞ እንድትሆኑ አንፈልግም። በቃ ዛሬ እኮ ኢዮባ አፋጠጠ፣ ያሬድ እኮ ዛሬ አፋጠጠ ምናምን ሳይሆን ምን ተማርን፣ ምን ገበያ ሸመትን፣ ዛሬስ ምን አወቅን፣ በህይወታችን ላይ ምን ቃለ እግዚአብሔር ዛሬ ጨመርን እያልን እንይዝ ይገባል እንጂ ዝም ብሎ የ show አይደለም እያቀረብን ያለ ነው፣ ወይ የሆነ tournament ወይ የሆነ ring ውስጥ ሆነን እየተዋቀስን አይደለም።
እኔ ራሴ እያሰብኩበት ነው። ግን ማን ይነሳ? እዛ የተነሳች ፈርታ ትመጣለች። እዚህ ጋር
እና ብዙዎቻችን እንደዛ አይነት ነገር ውስጥ እንዳንገባ በደንብ ልታስተውሉ ይገባል ማለት ነው።
ባስት ቤቢ ወርቅቆ ጭራሽ ፈልቀቃችሁ።
ከቆያችሁ አይቀርም ካባከናችሁ አይቀር በደንብ መንፈሳዊ እውቀት ጥቅስ እያዛችሁ ነገ እኛ ባንኖር እናንተ ደግሞ ትወጡና ያው የኢዮባ እኮ ትላላችሁ ማለት ነው። እና እግዚአብሔር በነገሮች ሁሉ ይርዳን። ጨርሻለሁ። በቃ እና በርቱልን።
ህዝብ ኮልጌት እንቀበልም ብለው ሌላ ነገር ይቀበላል።
እንቅፋት አይንካችሁ፣ እሾህ አይገባችሁ። እናንተ ራታችን፣ ምሳችን፣ ቁርሳችን ናችሁ። ወላዲተ አምላክ እቅፍ ታርጋችሁ። አሜን በሉ። ጨርሻለሁ።
ኧረ እንዲያው ዘምሩልን።
አንዴ ላውራ።
ቆይ አንዴ ዲያቆን፣ አንዴ 500 ምናምን ሰው አለና አንዴ ደግሞ እግዚአብሔርንም አመስግነን እንመለስ። እናንተም
ኢዮብ አንድ ዲያቆን ሳይወጣ ስለ ምስጋና አንድ ልናገር።
ከየት ቤተ እምነት ነህ?
ኦርቶዶክስ።
እሺ።
ለሰው ብቻ ሳይሆን በዝማሬ ለእንግዶችም ቤተክርስቲያን እንድትዘምር አስተምረን ነበረች።
ምንድን ነው የላከልኝ? በኢንስታግራም ልኬላታለሁ ብሎ የሚከራከረው ቅድም ወደ እሺ።
እና
እውነቱን ነው። አሲር ነው ይኸው ምትሸሽ።
እንዘምራለን በቤተክርስቲያን ዝማሬ አስተምረናል እና እዛ ላይ ማስተያየት ሰጡ።
እኔ አላየሁትም እኮ፣ አንቺ አይተሽው ነበር ማለት ነው።
ለምሳሌ አሁን ግድምተኛ ሲሆን ሰርግ ወይ ነገር ሲዘጋጅ እንዘምራለን።
እንግዶች በሰላም እንኳን ደህና መጣችሁ ልትሰሙ መልካም ዜና መልካም ዜና።
Make sure you save this recipe. You're going to start with one apple.
እንግዶች ከመጣችሁ ጥሪያችን አክብራችሁ እግዚአብሔር ያክብርልን ብለናል ልጆቻችሁ እያልን እንዘምር ነበር በሰንበት ትምህርት ቤት።
I had one Do lesser more depending on how well you can handle spiciness. Add 2 turmeric and 3 oranges. You can mix and match the type of oranges you use. One whole lime. I did two blood oranges, I think they're called, and then one normal orange, 3 to 4 cups of coconut water, and then after your coconut water goes the spices.
እውነት ነው። መዝሙር
I did about a teaspoon of black pepper
መዝሙር
ይሄ እኮ ውሃ አይደለም።
and then half a teaspoon of cayenne powder.
ይኸውላችሁ መዝሙር ምንድን ነው?
Cayenne pepper has a lot of
መዝሙር
በርበሬ።
health benefits, but if you can't handle the spice, you can just leave it.
ትምህርት ነው። መዝሙር ጸሎት ነው። መዝሙር ምስጋና ነው።
You're gonna double blend everything until it's all liquefied, and then you're gonna get your bowl and your strainer ready and strain everything.
መዝሙር ወንጌል ነው። በነገራችን ላይ መዝሙር ከእግዚአብሔር ቃል ኪዳን የምንገባበት ነው።
You can use a spatula to help you get all the juices out.
መዝሙር ስብከት ነው። ለምሳሌ ሰው ለሰው
I use the liquid for the shots, and then I freeze the rest in ice cubes and throw them into my water every morning once I'm done.
ሰው ለሰው ቢፋቀር ምነው መልእክት ነው። ያያችሁት?
ደግሞ ቃል ኪዳን ደግሞ የምትገቡበት፣ ቃል ኪዳን ደግሞ የምትገቡ ከእግዚአብሔር ጋር ቃል ኪዳን የምትገቡበትም ነው። ለምሳሌ ኃይልን በሚሰጠኝ በክርስቶስ ሁሉን
እንደዚህ ደርድረን ቁጭ እንድታደርጊበት ፈልጎ እኮ ነው። ይሄ ጥሩ ነው። አሩ በዛ ወጣ፣ ይሄ በዚህ ወጣ።
እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ።
ናና እኮ ነው።
ምን እያደረጋችሁ ነው? ቃል እየገባችሁ ነው። መከራ ቢመጣ ፈተና ቢመጣ በክርስቶስ ኢየሱስ ኃይልን በሚሰጠኝ በእርሱ እመካለሁ እያልን ደግሞ ቃል እየገባ ነው ማለት ነው።
ደግሞ ሊቀር ነው።
ፈተና ቢመጣ አልክድ ብዬ ቃል እየገባው ነው።
ከቀይ ስር ነው ልበል።
መዝሙር ደግሞ አምልኮ ነው። አብ ወወልድ
ዝንጅብል ከሌሙ ጋር እንኳን ለዳየት ነው።
ወመንፈስ ቅዱስን አብ ወወልድ
ሰው ጨመረች። እንዲህ አድርገን እናስቀምጥለት። እኔ ግዛ።
እኔ የሚያሳቀኝ እኮ
አሁንማ እንደሚሽክር ሀጥል
ወመንፈስ ቅዱስን አመሰግናለሁ
Vitamin Shot yapıyoruz ve bu turuncu minik şişelerle havalar gittikçe soğurken biz de bağışıklık sistemimizi
በየዘመን
ዋንተ
güçlendiriyoruz. Hem ödem atıcı hem de bağışıklık
አመሰግናለሁ በየዘመን።
Shot tarifi.
አብ ወልድ መንፈስ ቅዱስን አመሰግናለሁ፣ አከብራለሁ፣ አመልካለሁ እያልን ደግሞ እንዘምራለን። Okay፣ መዝሙር ደግሞ ለቅዱሳን እግዚአብሔር ላከበራቸው ነገረ ቅዱሳን የምናገርበት፣ ልክ ሐዋርያት ስራ ስታነቡ ነገረ ሐዋርያት እንደሚናገር መዝሙረ ዳዊትን ስታነቡ በመዝሙረ ዳዊት እግዚአብሔርን ያመሰግናል፣ ቅዱሳኑን ያመሰግናል፣ ቅኖችን ያመሰግናል፣ መልካሞችን ያመሰግናል፣ ሰማይና ምድርን ያመሰግናል፣ ምንጮችን ብዙ ነገር ያነሳል፣ ጽዮንን ያመሰግናል።
ባህር ሌሽ ያደርጉበታል። በርበሬ ምናምን ወጥ ነው እንዴ? ቁፋፋ ቆንጆ እናቴ።
እና በዜማ ነው እንግዲህ የመዝሙረ ዳዊት ጠቅላላ። ስለዚህ የነገረ ቅዱሳን ደግሞ የምንነግርበት የምንተርክበት ነው። ለምሳሌ ነገረ ቅዱሳንን ከምንተርክበት ውስጥ የጻድቅ ሰው ጸሎት ያድናል፣ የጻድቅ ሰው ጸሎት ያድናል፣ የነፍስን ቁስል ይጠግናል፣ የነፍስን ቁስል ይጠግናል። ለምኑልን ቅዱሳን መላእክት፣ ለምኑልን ቅዱሳን ሰማዕት ያን ደግሞ እንዘምራለን። ስለዚህ የነገረ ቅዱሳንን የምንመሰክርበት በእንጨት በብረት ተደበደቡ፣ ታሰሩ፣ ተወገሩ፣ በድንጋይ በመጋዝ ተተረተሩ፣ በየ አሰቃዩአቸው፣ ቆዳቸውን እንደ በግ ገፈፏቸው፣ ስለ ክርስቶስ ፍቅር ሲሉ አንገታቸው ተቆረጡ፣ ቁልቁል ተሰቀሉ፣ ጴጥሮስ ጳውሎስ እያለ ሰማዕትነት ተቀበሉ እያለ ፊልጶስ መምህራችን፣ ፊልጶስ መምህራችን የተለማመዱስ እኛ ልጆችህን። ሐዋርያ ፊልጶስ ምዕራፍ የሐዋርያ ሥራ ምዕራፍ 8 ላይ በጋዛ ምድረ በዳ ከኢትዮጵያ ባኮስ ነው። ስለዚህ በመዝሙሮች።
በኋላ ሰብስቦ ምግብ አበላን። በቤቱ ጠርቶ የፍቅር ማዕድ አጋፔ በላን፣ ቀመስን። የፍቅር ማዕድ ከመብላታችን በፊት አባታችን እንላለን፣ ጸሎት እናደርጋለን። ከዛ ደግሞ ልክ ከጨረስን በኋላ በቃ በሉ እንሂድ እንብላ ምናምን በቃ በቃ ሆዴ ጠገበ ቁንጣን ያዘኝ አንልም። ኦርቶዶክሶች ክርስቲያኖች ምን እናደርጋለን መሰላችሁ? ስብሐት እንላለን። ስብሐት ብለን ቆመን ደግሞ ስብሐት ለአብ ስብሐት ወልድ ደግሞ ትንሽ እንጀራ አስተርፈን ደግሞ ያበላን ያጠገበንን አብ ወልድ መንፈስ ቅዱስ እናመሰግናለን። ከዛ ስንጨርስ በቤቱ በረከት እንዲገባ ወጥቶ ወርዳ የኢዮባ ሚስት ወጥታ ወርዳ የሰራችውን በቤቷ በረከት እንዲገባ በኢዮባ ቤት በረከት እንዲገባ ምን ብለን እናመሰግናለን? እግዚአብሔርን ስላበላን ስላጠጣ እናመሰግናለን ብለን በቃልም እናመሰግናቸዋለን። ደግሞ በዜማም ደግሞ እንጨዋወተዋለን። ይህም ምስጋና እንናገረዋለን። በላን ጠጣን ጠገብን ረካን ንሴብሖ ንሴብሖ ለእግዚአብሔር። በላን ጠጣን ጠገብን ምስጋና ለእግዚአብሔር ይሁን ካልን በኋላ ወይን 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 ዘበለስ ወይን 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 ዘበለስ እንደ ኢዮብ ነው መደገስ፣ እንደ ኢዮብ ነው እንደ ኢዮባ መደገስ ወይን ዘበለስ እያልን ይኸው ደግሶ አበላን። እንግዲህ ሌሎቹን መልእክት ደግሳችሁ አብሉን እያልን በዛው እየተናገርን ነው፣ መልእክት እያስተላለፍን ነው፣ ፕሮግራም እያስያዝን ነው ማለት ነው። ግን ምን እያደረግን ነው? ውብ ነው። በቃ ባህል አለን፣ ትውፊት አለን። እያንዳንዳችን በመንፈሳዊ ቅኔ መግለጫ ፍቅራችንን ምስጋናችን እንገልጣለን። እግዚአብሔር በዚህ ይደሰታል። በነገራችን ላይ ለምሳሌ እኔ ሳገባ አልበል እንጂ ምን ትላላችሁ? ልክ ሚዜዎች አሁን ለምሳሌ ሚዜዎች ሰብሰብ ብትሉና ማን ነው ማን ነው ማን ነው ባለተራ፣ ከዛ ሰሙዬ እኮ ነው ቀጣዩ ሙሽራ፣ ሰሙዬ እኮ ነው እንላለን። ስሙ ስለሚመች ነው። ቆንጆ ነው ስሙ። ብዙ ለግጥም ለዜማ ጥሩ ነው ሰሙ። ሁለት ፊደል ናት አለ እንጂ መኳንንትም ቤት ስም እና ስለዚህ አያችሁ አይደል? ምን እንላለን አሁን ሙሽሮች በሉ አርያ ምሳሌ አድርጋችሁ እነሰሙ ደግሞ በሚቀጥለው አግቡ፣ በምን በተክሊል አግቡ፣ በስጋው ደግሞ አግቡ፣ በጾም በጸሎት አግቡ እያለን ደግሞ ያው መልእክት እናስተላልፍበታለን። እሺ አሁን ወደ እሸቱ እንምጣ። ይህን ሁሉ እንግዲህ መንገድ እየቀደድኩ የመጣሁት ወደ እሸቱ ልመጣ ነው። እሸቱ ጋር ስንመጣ እሺ እንቅፋት አይንካ እሾህ አይውጋህ። እሺ እንቅፋትና እሾህ የተባለው መቼም ይሄ ምንድን ነው የሚባለው? የሆነ አትክልት አለ እሾህ ያለው። እሱን እሾህ የሚያስብ ሰው ካለ አትክልት አትክልት እያሰበ ነው። አትክልት ተራ ነው መሄድ ያለበት። እንደዚህ ያነስ እንቅፋት ሲባል ደግሞ ድንጋይ የሚያስብ ሰው ካለ ይሄ ሰው ነገ ግንበኛ ቤን ያዋጣዋል። ጥሩ ነው። እንቅፋትና ድንጋይ ሲባል እንቅፋትና ድንጋይ የተባለው ድንጋይ ድንጋይ አይደለም። እንቅፋትና ድንጋይ የተባለው ምንድን ነው? የዲያብሎስ ፈተና፣ በዲያብሎስ ሲመጣው መከራ፣ ይሄ የዓለም ግሳንግስ ፍላጎት። ለምሳሌ በመጽሐፍ ቅዱሳችን ቃሉን ዘርዘሪ ወጣ አይደለም የሚለው። ከዛ አንደኛው መሬት ምንድን ይላል? እሾሃማ ይለዋል አይደል? እሾሃማ ጌታን አስረዳን ሲሉት ያ እሾህ አለ በገንዘብ በፍቅረ ነዋይ በተለያየ ነገር የተተበተበ የተያዘ ልብ ይለዋል። ስለዚህ እንቅፋት አይንካ እሾህ አይንካ እሾህ አይንካ ሲባል ማለት ነው የዓለም ግሳንግስ የዓለም ፍላጎት ከክርስቶስ የሚለይ ቃሉ እንዳታስተውል የሚያደርግ ለመንፈሳዊ ነገር እንዳተጋ ለመልካም ነገር እንዳተጋ የሚያደርግን ይንቀልልህ ማለት ነው። መልካም አእምሮ ያለው ሰው አሜን ይላል። አይኑ የሚቀላ ሰው ደግሞ ለምንድን ነው እንቅፋት አይንካ እሾህ አይንካ የሚባለው ብሎ ደግሞ ይናደዳል። ከዛ የኔማ እሸቱ ምሳዬ እራቴ ነህ ወላዲተ አምላክ እቅፍ ድግፍ ታርግህ። እሺ ይህን ደግሞ እንፍታ። እንግዲህ እሾህና አሜኬላውን ከፈታን ምሳና እራትም ማለት ነው። እንግዲህ እሾህና አሜኬላ የሚለውን ስንፈታው በዛ መልኩ አየን። ታዲያ ምሳና እራት ማለትም ማለት ነው። ምሳና እራት ሲባል በቁሙ አሁን ኢዮባ ምሳዬ ነህ እራቴ ነህ ስል ኢዮባን ምሳ ላይ ትሪ ላይ አቅርቤ አሙቄ እየበላሁት ነው ማለት ነው አይደለም።
በጣም እኮ የሚገርም ነው። የጥላቻ ጥግ፣ በቃ የመንቀፍ ጥግ። ሰው አይኑን ጨፍኖ በቃ ዝም ብሎ ጆሮና አይኑን ጨፍኖ መንቀፍ። ምሳና እራት፣ በምሳና በራት ምንድን ነው የተወከለው? በጣም ብዙ ይፈታል። እና አንደኛው ለምሳሌ በእኛ መሀል የተራበ ቢኖር የተራበ ሰው ምሳውን ብናበላው ይጠግባል አይደለ? ለምሳሌ ምን ይላል? አንተ እኮ በቃ ጥጋቤ ነህ ይለናል አይደል? ወይኔ አንተ እኮ ጥጋቤ ነህ፣ እንዲያው ሳቅ ብቻ ያጠግበኛል አይደለም? ምነው ምክር እኮ ራሱ ያጠግባል እንላለን። አንተ እኮ ጥጋቤ ነህ እንላለን። ምክር ያጠግባል፣ ሳቅ ያጠግባል። ምን ሰዎች እኮ አይደለ? ንግግር ያጠግባል። አጥብቀው በጣም ዛሬ እንላለን። ስለዚህ በምግብ የተባለ ምንድን ነው? ምሳዬና ራቴ ነው ሲባል ማለት ነው የተቸገሩትን እያገዝክ የምታስደስት፣ የጎደለባቸውን እየሞላ የምታስደስት፣ አንተ ደስታችን ነህ፣ አንተ መደሰቻችን ነህ። የተራበችውን ነፍስ መልካም እየሰራ ምክንያት አድርጎ እግዚአብሔር መልካም እየሰራ በመልካም እየተጋ እንድተጋ ፈተናውን እንቅፋቱን አንስቶ በዚህ በመልካምነት እንድተጋ ያርግ። ለምሳሌ ለሰርገኞችም እኮ ይባላል እንቅፋት አይንካ እሾህ አይውጋህ የእኛማ ዘማርያም ምሳችን ቁርሳችን ነህ እና የሰርጉ ዕለት የዲያቆን ዘማርያም ዕለት ወላዲተ አምላክ እቅፍ ድግፍ ታድርግህ እንላለን። ልክ ሲመጣ ደግሞ ዲያቆን ዘማርያም የሰርጉ ዕለት ሲመጣ ሙሽሪቱን ይዞ ምን እንላለን መሰላችሁ? እንደ ገሊላ እንደ ቃና እንደ ገሊላ ንጉሥ አመጣጡ እንደ ቃና ሙሽራው ሙሽሪትን ሙሽራው ሙሽሪትን ትቀበሉ ዘንድ ውጡ እንላለን። ንጉሥ እንለዋለን። ንጉሱ ሲመጣ አቤት ውብ ቤተክርስቲያን አለች። እነገሌ እነገሌ ስለሌላቸው እኛ ስናደርገው አይን ይቀላል። ስለዚህ ይሄ በመንፈሳዊ ቅኔ በመንፈሳዊ ዘዬ ላዜሙ ጣዕሙ ራሱ አለ። በቃ ውብ የሆነ ባህል አለ። ቤተክርስቲያናችን ለሀዘን የሀዘን ቦታ የሀዘን ዝማሬ አላት። ሀዘንተኞች የምታጽናናበት የሀዘን ዝማሬ አላት። መቼም ሀዘን ላይ ሄጄ ዘወይን ዘወይን ቤተ ቃና ብዬ አልቀውጠውም፣ ቦታው አይደለማ። ልክ ሰርግ ቤት ሄጄ ማርያም ብል እንደ ኢዮብ ጽና በመከራ ጽና ብል ሰርግ ዕለት ያስኬዳል። ስለዚህ ለሰርግም ይሆናል። ቤተሰብ ተሰብስቦ የፍቅር ማዕድ ከበላ በኋላ የምታመሰግንባት አላት። ውብ የሆነ ባህል አላት እና ከእንትን ውጡ፣ ከጥላቻ ከመንቀፍ እንደው የእሸቱን ጥቂት ስሙ፣ ግድ የላችሁ አትመኑበትም። እሸቱን ግን ጥቂት ስሙና አግዙት። በጣም እኮ ይገርማል። ያ ሁሉ እንደው ጥሩ ጥሩ ስራ share ያላረገ ሰው ያው እችን አገኝና በቃ ሲሳለቁ ሲሳለቁ አይቼ አይ ምስኪን ባህልም እምነትም ትውፊትም የሌላችሁ ስለሆናችሁ ነው አልኩኝ። እና እንዲያው ይሄን ለመናገር ነው። የቅናት መንፈስ ወጋውት ይላሉ። እኛ ጋር እንኳን የሚወጋ ምናምን ነገር የለም። የምንገስጸው ነው ያለው፣ ገሰጽ ነው እና ጥላቻ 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 ብቻ ነው። ስለዚህ እንዘምራለን እኛ በደንብ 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 እንዘምራለን። ለሰርጋችሁ ጥሩኝ ብቻ እንዴት እንደምዘምር ታዩኛላችሁ። እና እግዚአብሔር ይርዳን። በዛውም ለሰርጋችሁ እንድታውሩኝ ፕሮግራም አስይዣለሁ። በቃኝ።
አንድም አይዘምሩልን። እንኳን ደህና መጡ ዲያቆን ዘማርያም። ሰላም ብለናል መምህር።
እግዚአብሔር ይመስገን። እንደምን ዋላችሁ፣ እንደምን ሰነበታችሁ። ያሬዶ እንዴት ነህ? ደህና ነህ? የውስጥ አዋቂ በጣም አስቸጋሪ ነው እና ያው የቤተ ክርስቲያን ነገር አብዛኛው በውስጥ አዘ ስለሚነገር ይገባችኋል መሰለኝ። እሺ ሁላችሁንም እንደምን ዋላችሁ ብያለሁ። እንኳን ለአእላፍ መላእክት ዓመታዊ ክብረ በዓልና ለጻድቁ አባታችን አቡነ ተክለ ሃይማኖት 25ኛ ሆነው ከ24 ሰማይ ጋር አብረው ያጠኑበትን ክብረ በዓል በሰላም አደረሳችሁ ብያለሁ።
እንኳን አብሮ አደረሰን።
አሜን።
ኢዮባ
አንድ
ከፈቀድክልኝ አንዴ ልናገር።
ለማመስገን ነበረ። ከጠዋት ጀምሮ ስከታተላችሁ ነበር እና እየገቡ የሚጠይቁትን ብቻ ሳይሆን፣ ይሰማል ድምጼ? እየገቡ የሚጠይቁትን ብቻ ሳይሆን የእኔንም በጣም ብዙ ጥያቄዎች መልሳችሁልኛል። በጣም ብዙ። መድኃኒዓለም እድሜና ጤና ይስጣችሁ። የአገልግሎት ዘመናችሁን ይባርክላችሁ። ብዙ ጥያቄ፣ የእውነት ብዙ ጥያቄ ተመልሶልኛል። ከጠዋት ጀምሮ እየጻፍኩኝ እየተከታተልኳችሁ ነበረ። ከዚህ በፊትም ኢዮብም ያሬድ ጋም ሰሙም live ባገኘሁበት እየገባሁ በጣም ብዙ ትምህርት ወስጃለሁ። በዙሪያዬ ብዙ ጥያቄዎች ነበሩብኝ። ያንን ለመመለስ የሚያስችልም ባይሆን ቢያንስ ራሴን የሚያጸና ነገር አግኝቼበታለሁ። ክበሩልኝ። ለማመስገን ነው የገባሁት።
እግዚአብሔር ይስጥልን እህታችን። Actually አሁንም ሙሉ ማጠቃለያ እንሰጥበታለን። ገና አሉ ይሰጣሉ እና በደንብ ያዢ። ሌሎችም actually ይማራሉ ከዚህ። ያው ልክ እንደ እህታችን አርአያ ትሁንልን። በቃ እየመዘገብን ለሌላ ቀን ይሆንልናል፣ ይጠቅመናል በጣም እና እንጠቀምበታለን። ዋጋም እየተከፈለ ነው፣ ዝም ብሎ እንዳይሆን እንዳይመስላችሁ እና ያው ስለዚህ ተጠቀሙበት እድሉን። እግዚአብሔር ይስጥልን እህታችን። አሁንም ግን ተከታታይ በደንብ ተጨማሪ ይሰጥሻል እና ስለዚህ
አመሰግናለሁ።
አመሰግናችን። ያው ዋናው ዓላማው እዚህ የአቅማችንን መሞከራችን፣ መምህራኖቻችንን መሞከራቸው በቤቱ ያሉትን ማጽናት ነው የመጀመሪያው ዓላማ። እዛ ያሉትን መጎተት አይደለም። የሚቀድመው ቤት ያለው ይጽና ነው። በውይይቱም በምንም መሀል ደግሞ ብዙ መልሶች ይመለሳሉ። ብዙ ሰዎች ያላወቁትን ያውቃሉ። እቤት ያሉት እንዲጸኑ ነው ዓላማችን። ቀጥሎ የወጡት ደግሞ ከበረት የወጡት እንዲመለሱ ነው። ለዛም እግዚአብሔር ይርዳን፣ ምስጋናውም እሱ ይውሰድ። እኔ አንድ መዝሙር ሰምተን ብንመለስና ዝማሬዎቻችን ምንን የሚያመለክቱ ናቸውና በዛውም ደግሞ ተቺዎቻችን የምን ባለቤት ሆነው ነው እኛን የሚተቹት? እኛ በዝማሬዎቻችን ምን እንላለን? እነሱ በዝማሬዎቻቸው ምን ይላሉ? ተቺዎቻችን የምር እሸቱ ተዘመረለት ብለው የተቹት እነሱ የትኛው ዝማሬ ባለቤት ሆነው ነው የሚለውንም ደግሞ ትላንት ያየነውን ያሬዶ ያሳየንን ቪዲዮም እናያለን። አስቀድመው ግን 500 ምናምን ሰው ስላለ ትንሽ ደግሞ ሰከን ብለን ደግሞ ቤተ ክርስቲያናችን እንዴት ጌታን እንደምትገልጽ፣ እነሱ ገላጭ መስለው ፖለቲካ የሚዘሩት ያላዩትን ወደ ቤተ ክርስቲያን ያልተጠጉትን ለመሸወድ እንደሆነ በዛውም ግንዛቤ ይውሰዱ ለማለት ነው። በዛውም እረፍትም እናደርጋለን። ግን ዝማሬው ደግሞ ከምንም በላይ ይጠቅመናል ብዬ ስላሰብክ ነው እና ከተፈቀደ።
እሺ፣ ከአንተ ነው እዮባ፣ በቃ ክፈትልን። Maybe ዲያቆን ከዘመርልን ብዬ ነበር።
እኔ ልዘምር ነው።
በቃ ዘምርልን በደስታ።